እንዴት ናችሁ? በባለፈው ቪዲዮአችን የእነዚህን የ button ስልኮች processor፣ charge IC እና network IC እንዴት አድርገን መቀየር እንደምንችል አይተን ነበር። ዛሬ ደግሞ የምናየው እንደዚህ ነጭ የሚሆኑ ስልኮችን እንዴት አድርገን መፍትሄ እንደምንሰጥ ነው። ይሄም ከ processor ጋር የተገናኘ ነው፣ ከ screen ጋር የተገናኘ ነው፣ ከቦርድም ጋር የተገናኘ ነው። በሶስት አይነት scenario screen ነጭ ሊሆን ይችላል፣ የ button ስልክ screen። አንደኛው እንደዚህ የምታያቸው ጠርዞች ውስጥ የተቋረጠ ነገር ካለ፣ በትክክል ያልተበየደ ነገር ካለ screen ኑ ነጭ ይሆናል። ስለዚህ screen ነጭ በሚሆንበት ጊዜ ቀጥታ ለማሞቅ ከመሄዳችን በፊት የምናደርገው screen ኑን መቀየር ነው። Screen ኑን እንቀይርና በሌላ በአዲስ screen እንሞክረዋለን ማለት ነው። ስለዚህ መጀመሪያ በ screen ነው የምንሞክረው። በ screen ከሞከርን በኋላ ከራሱ ላይ ደግሞ የተቋረጠ ኬብል አለ ወይ፣ ራሱን ቦርዱን በደንብ diagnose እናደርገዋለን። ስለዚህ በዛ መንገድ እናየዋለን ማለት ነው። ስለዚህ አሁን screen እበይድለታለሁ። አዲስ screen፣ አዲስም ባይባል ከሌላ ስልክ ላይ የተነሳ ነው። አንዴ ተበይዶ ነበር። ስለዚህ አንዳንዴ screen ሊመርጡም ይችላሉ። ስለዚህ ቀይረን አንድ ሁለቴ ቀይረን ነው ወደ processor ማሞቅ የምንሄደው ማለት ነው። እዚህ አሁን የኛውን እበይድለታለሁ። ከዛ በኋላ ደግሞ የሚያደርገውን አብረን የምናይ ይሆናል ማለት ነው። ስለዚህ በዛሬው ቪዲዮ የምናየው screen ኑን መቀየር ብቻ ሳይሆን processor ኡን እንዴት አድርገን ማሞቅ እንዳለብን። Processor ደግሞ ብዙ ጊዜ ተከድኖ ነው የሚመጣው፣ በብረት ተከድኖ ነው የሚመጣው። ስለዚህ ያንን ብረት እንዴት አድርገን ቦርዱን ሳንጎዳ እንደምናነሳ አብረን የምናይ ይሆናል ማለት ነው። ቦርዱን ሳናነሳ፣ ቦርዱን ሳንጎዳ እናነሳ። እንደምታዩት ብልጭ ብሏል። ተመልሶ ደግሞ ጠፍቷል። አሁን ብጫነው ምንም ነገር የለም። ስለዚህ ይሄ ቦርድ ይዘባርቃል ማለት ነው። እንደምታዩት ይዘባርቃል። ከጀርባ በኩል ደግሞ light አለው ማለት ነው። ስለዚህ ይሄ ቦርድ እየዘባረቀ ነው፣ ሙቀት የለውም። እስቲ አንድ screen፣ አዲስ ምንም ላይ ያልተገጠመ screen እንሞክርለት እና በደንብ እርግጠኛ እንሆን ማለት ነው። የ processor ችግር ነው ወይስ እንደምታዩት የ screen ኑ ችግር ነው የሚለውን አንዴና ለመጨረሻ ጊዜ እንይለት። Okay፣ በመጀመሪያው በራሱ screen ነጭ ነው የሚሆነው። በሁለተኛው screen ደግሞ ጭራሽ ጥቁር ነው የሚሆነው። ሎጎ ካሳየ በኋላ ጥቁር ነው የሚሆነው ማለት ነው። ስለዚህ ምንም እንትን ማለት አያስፈልግም። በሌላ screen ደግሞ እንሞክርና ካልሆነ ወደ processor ኣችን እንሄዳለን ማለት ነው። እንደምታዩት 20 እግር ናቸው። ለመበየድ ቀላል ነው። እንደፈለግን እያነሳን መበየድ እንችላለን። ዋናው ነገር ካውያ እና paste መጠቀም አለብን። ካውያዋን ስንጠቀም እሳት ማብዛት የለብንም። ተጭነንም ብዙ ጊዜ መቆየት የለብንም አንድ ቦታ ላይ ማለት ነው። ስለዚህ ሁሉም 20 እግሮች መያዛቸውን እርግጠኛ ከሆንን ወዲያው ካውያችንን ማንሳት ነው። ምክንያቱም ይሄ ለሌላ የምንጠቀመው screen ስለሆነ መጎዳት የለበትም ማለት ነው። ስለዚህ አሁን DC ን connect አደርጋለሁ። DC voltage ኣችሁን 3.8 ብታደርጉት አሪፍ ነው። Plus እና minus አትሳሳቱ። ከተሳሳታችሁ ያው DC ይጮሃል። ስለዚህ አሁን check እናድርገው። Check ሳደርገው እንደምታዩት ጀርባው የበራ ይመስለኛል። ስልኩ ግን የበራ ይመስለኛል። እንደምታዩት ጀርባው ላይ ያያችሁታ፣ ስነቅሎ ደግሞ ይጠፋል። ስለዚህ processor አይሞቅም። Backlight ብቻ ነው እንዲበራ የሚያደርገው ማለት ነው። ስለዚህ አሁን ምንድነው የምናደርገው? ወደ processor ነው የምንሄደው። ወደ processor ኣችንን በደንብ አድርገን እናሞቅና ስልኩ እንዲነሳ እናደርጋለን ማለት ነው። ስለዚህ processor ኡን እንፈታለን። እዚህ ጋር ፈጠን ፈጠን ላድርገው። ከጀርባ ያሉትን እንልጣለን። የ processor logo ውን እንልጣለን፣ መርሳት የለብንም እዚህ ጋር ያለውን። ከዛ በኋላ ብረቱን ነው የምናነሳው። ብረቱን paste አድርገን ግን ታግሰን ነው። አሁን እኔ ፈጠን ፈጠን ስላደረኩት ነው። ታግሰን እንትናችንን tweezer ኣችንን እንደምታዩት ከትቼ ምንም የምጫነው ጉልበት የለም። እኔ ብቻ በዙሪያው heat መስጠት ነው ማለት ነው። የተጠቀምኩት ሙቀት 380 ነው። 380 ቀስ እያልን እንሰጠዋለን ማለት ነው። እየዞርን ቀስ እያልን እንሰጠዋለን። ሳንልጥ፣ ምንም አይነት copper plate ሳንልጥ ቀስ ብለን እንደዚህ እናነሳዋለን ማለት ነው። ከዛ processor ኣችን ነው። Processor ኣችን እንደምታዩት ትልቅ processor ነው። ሌሎች ደግሞ አነስ ያለች አራት ማዕዘን ያላት processor ይጠቀማሉ። ይሄኛው ተለቅ ያለ processor ነው፣ እሱን እንጠቀማለን ማለት ነው። ከዛ ቀስ እያለን paste ኣችንን አድርገን processor ኡን እናሞቀዋለን። በዙሪያው ነው። አሁን processor እንዴት እንደሚሞቅ እንመልከት። Processor አንድ ቦታ ላይ ብቻ ሙቀት አይሰጥም። እያዞርን በሁሉም ቦታ ላይ ሙቀት እንሰጠዋለን ማለት ነው። ሁሉም አራት ማዕዘን ቦታ ነው። አራት ማዕዘን ቦታ ለሁሉም ሙቀት እኩል እንዲደርስ እያደረግን ነው ሙቀት የምንሰጠው። ከዛ በኋላ processor ኡ መሞቁንስ በምን እናውቃለን ነው። Processor ኡ መሞቁን የምናውቀው አንደኛ ስንጫነው፣ ሁለት ደግሞ እንደዚሁ አይተን የመነቃነቅ ባህሪ ሲኖረው እናቆማለን። በ thinner ቦታዎቹን እናጸዳለን። ቀዝቀዝ ካለ በኋላ ነው ይሄን የምናደርገው። ቀዝቀዝ ካለ በኋላ በ thinner ሌሎች ቦታዎችን ቆሻሻ ቦታዎች ካሏቸው እነዛን ቦታዎች በአግባቡ እናጸዳለን ማለት ነው። ካጸዳን በኋላ እንደምታዩት ይሆናል፣ ጽድት ይላል። ከዚህ በኋላ እስቲ connect አድርገን እንግዲህ እስካሁን ጥቁር ነበር የሚሆንብን የነበረው። አሁን ደግሞ እንመልከት ምን አይነት color እንደሚያመጣ ወይስ እንደዛው ይዘባርቃል ወይ ነው የሚለው። ከዘባረቀ ያው እንደተለመደው processor ወደ መቀየር ነው የምንሄደው ማለት ነው። ስለዚህ እንደምታዩት አገናኝቸዋለሁ። ከዚህ በኋላ test እናደርገዋለን ማለት ነው። አብረን test እናደርገዋለን። ብዙ ጊዜ እነዚህ እንደዚህ አይነት ችግር ያጋጥማቸዋል። በዚህ መልኩ ልንፈታቸው እንችላለን ማለት ነው። የእነዚህ የ button ስልኮች ችግር ሎጎ በሚገባ መጥቷል። ሎጎ መጥቷል። ቅድም ሎጎ መጥቶ ነበር ሲጠፋብን የነበረው። እስቲ ይገባል አይገባም የሚለውን ደግሞ አብረን እንመልከት። ሎጎ መጥቷል፣ በሚገባ በርቷል። በርቷልም እንደምታዩት ተሳክቶልናል ማለት ነው። አመሰግናለሁ።